ቪዲዮዎች ቀርጸን ከጨረስን በኋላ ምን እናርጋቸው? እንዲሁም በእጃችን ላይ ያለውን ቪዲዮ እንዴት መልእክት ወዳለውና አሪፍ ወደሆነ ቪዲዮ እንቀይረው? የቪዲዮ editing ችሎታና style በአንድ ቀን የሚመጣ ሳይሆን የተለያዩ ቪዲዮዎችን edit በማድረግ የምናዳብረው ነው። ስለዚህ የተለያዩ ቪዲዮዎችን edit ባደረግን ቁጥር የራሳችን የሆነ style እና የራሳችን የሆነ quality እያዝን እንመጣለን ማለት ነው። ሰላም ውድ የቻናሌ ቤተሰቦች፣ እንዴት ከረማችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት አለፈ? I hope ቆንጆ እንደሚሆን። በዛሬው ቪዲዮ ለ editing እንደ መግቢያ የሚሆኑ ቅደም ተከተሎችን አብረን እናያለን። አብራችሁን ቆዩ። ቪዲዮውን ከመጀመራችን በፊት ሁላችንም የ like button ኗን በመጫን ቪዲዮውን እንጀምራለን። ቪዲዮውን በምንቀርጽ ጊዜ የተለያዩ ቪዲዮዎች እንዲኖሩን ይመከራል። ምን ለማለት ነው? ለምሳሌ ከፊት ለፊት የተቀረጸ ሊኖር ይችላል፣ ከጎን የተቀረጸ፣ ከታች፣ ምናልባት አቅሙ ካለን በድሮንም የተቀረጸ ቪዲዮ ሊኖረን ይችላል። ስለዚህ multiple takes መውሰድ ያስፈልጋል፣ ወይንም የተለያዩ shot ኦችን መውሰድ ያስፈልገናል። ይህ የሚያስፈልግበት ትልቁ ምክንያት ቪዲዮን edit በምናደርግ ጊዜ ምናልባት አንዱ shot ከሌላው shot የተሻለ ከሆነ፣ አንዱ shot ከሌላው shot boring ከሆነ አንድ source ላይ ከምንጠቀም የተለያዩ ቪዲዮዎችን እንደ source በመጠቀም ከአንዱ ወደ አንዱ ለመቀየርና variety እንዲኖረው ያደርግልናል። Backup ማድረግ የሚጠቅመን flash ኦች፣ memory card ኦች፣ even ስልካችንም ጨምሮ safe አይደለም፣ ልንጥላቸው እንችላለን። Move በምናደርግ ጊዜ የሆነበት አስቀምጠነው ልንሄድ ስለምንችል ቢቻል cloud ላይ save ብናደርገው ይመከራል። ካልቻለን ደግሞ ሌሎች hard disk ኦች ወይም flash ኦች ሊሆኑ ይችላሉ። Backup መውሰድ አለብን። Backup ማድረጋችንን anytime double check ማድረግ አለብን ማለት ነው። Editing space ወይንም edit የምናደርግበትን ቦታ ስንመርጥ በተቻለ መጠን ጸጥ ያለ ቦታና creativity ያችንን ሊጨምርልን የሚችል ቦታ ላይ ብንሆን ይመከራል። ይህ ማለት የሚረብሹ ነገሮች ያሉበት ቦታ ላይ ሆኖ edit ማድረግ ምናልባት ሀሳባችን ሊሰረቅ ይችላል፣ ልንረበሽ እንችላለን። ስለዚህ ይሄ creativity ያችንን ይቀንስብናል። ስለዚህ editing space ኣችንን በምንመርጥ ጊዜ እነዚህን ሁለት ነገሮች ማሰብ አለብን። File organization ወይንም ፋይል ማደራጀት ስንል ያሉንን ቪዲዮዎች ወይንም ፋይሎች በ folder በ folder ከፋፍሎ ማስቀመጥ ማለት ነው። ይህ ለምን ይጠቅመናል? በቀላሉ sound ከፈለግን sound ወዳለበት folder ሄደን sound ኡ እንድንወስድ፣ ቪዲዮ ከፈለግን ቪዲዮ ወዳለበት folder ሄደን ቪዲዮ እንድንወስድ ያደርገናል። ስለዚህ ይህ የ editing ፍጥነታችንን አንድ ደረጃ ከፍ ያደርግልናል ማለት ነው። ይህንን በምናደርግ ጊዜ ለምሳሌ B-roll ኦች ይኖሩናል፣ green screen ቪዲዮዎች ይኖሩናል፣ sound effect ኦች ይኖሩናል፣ background music ኦች ይኖሩናል። ተበታትነው ከተቀመጡበት እየፈለግን ከምንጠቀም ይልቅ ቀጥታ ወዳሉበት folder ሄደን pick አድርገን መጠቀም እንችላለን ማለት ነው። ያሉንን የቪዲዮ ፋይሎች ደጋግሞ መመልከት ከቪዲዮዎቹ ጋር ያለንን familiarity ይጨምርልናል። ይህ ማለት የቱ ቪዲዮ ላይ light ኡ ቆንጆ ነው፣ የቱ ቪዲዮ ላይ sound ኡ ተበላሽቷል፣ የቱ ቪዲዮ ላይ ያለው background ጥሩ ነው የሚለውን እንድንመርጥና editing በምንሰራ ጊዜ የተሳሳቱ ቪዲዮዎችን፣ ጥሩ ቪዲዮዎችን በቀላሉ ስለምናውቃቸው የምንፈልግበት ሄደን መቁረጥ፣ የምንፈልግበት ቦታ ላይ ማስገባት፣ የምንፈልግበት ጋር መቀጠል እንችላለን ማለት ነው። በቀጣይ editing መጀመር ነው። Editing ኡን ስንጀምር ሁለት step ኦችን እንከተላለን፣ rough cut እና fine cut። Rough cut የምንለው ፋይሉን በምንፈልገው መንገድ እና ሀሳቡን ወደምንገልጽበት ቅደም ተከተል በመውሰድ መደርደር ማለት ነው። ይህ ቪዲዮ ከዚህ ቪዲዮ ይቅደም፣ ይህ ቪዲዮ እዚህ ጋር ተቆርጦ ይውጣ እያልን መደርደር ማለት ነው። Fine cut የምንለው ደግሞ በ rough cut ላይ ዝም ብሎ ተደርድሮ የመጣውን ቪዲዮ የማሳመር ስራ፣ already መልእክቱ ተደርድሮ ስለመጣ ያንን በደንብ የመግለጽና የማሳመር ስራ ነው የምንሰራው። B-roll ባስገባበት፣ sound effect ኦች ባስገባበት፣ green screen effect ኦች ባስገባበት፣ ምናልባትም በ After Effect የተለያዩ effect ኦችን በመጨማመር መጀመሪያ ተቆራርጦ የመጣውን ቪዲዮ more ለተመልካች ሳቢና ማራኪ እንዲሆን የማድረግ ስራ ነው fine cut። እንደ tip እረፍት እናድርግ። አንድ ሰዓት ወይንም ተኩል አካባቢ walk አድርገን፣ የምንፈልገውን ሙዚቃ አዳምጠን፣ እረፍት አድርገን ተመልሰን ብንመጣ ይመከራል። ይህ ለጆሮአችንና ለአይናችን እረፍት ስለሚሰጥልን ማለት ነው።
በመጨረሻም መስራት ያለብን ነገር color correction እና color grading ነው። ምናልባት ቪዲዮዋችን ላይ ያለው white balance or color ጥሩ ካልሆነ እሱን በ color correction አስተካክለን ከዛ ደግሞ በ color grading ወደምንፈልገው አይነት የቪዲዮ vibe መውሰድ እንችላለን ማለት ነው። የዛ እውቀቱ ከሌለን preset ኦች መጠቀም እንችላለን። ቪዲዮዋችንን color ወደ ሌላ color የሚቀይሩልን preset ኦች አሉ፣ እነሱን መጠቀም እንችላለን። ውድ የቻናሌ ቤተሰቦች፣ ለዛሬ አበቃው። በዛሬው ቪዲዮ ጠቃሚና አስተማሪ መረጃዎችን እንዳቀበልኳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ like ያላረጋችሁ like፣ comment ያላረጋችሁ comment፣ share ያላረጋችሁ share፣ subscribe ያላረጋችሁ subscribe በማድረግ እንዲሁም የደውል ምልክቷን ያልተጫናችሁ የደውል ምልክቷን በመጫን አዳዲስ ቪዲዮዎች በምለቅ ጊዜ እንዲደርሳችሁ ይሁን። ቻው።